ከልጇ ጋርም ከእሷ ጋርም ግንኙነት ስላደረገው አንድ የህይወት ገጠመኝ እነግራችኋለሁ። ይህ እንግዲህ የገጠመኝ በስነ ልቦና ዙሪያ ላይ በማማክር ሰዓት ነው። ምንድን ነው የሆነው? እንግዲህ ከእሷ ጋር ልጅቷ እናት ጋር ግንኙነት ይጀምራል። ልጅቷ እናት single mom ናት እና አብረው ግንኙነት ይጀምራሉ። ግንኙነት በሚጀምሩበት ሰዓት አልተስማሙ። ስላልተስማሙ ተለያዩ። ከዛ በኋላ እንግዲህ እሱ የዩኒቨርሲቲ አስተማሪ ነው እና እዛ ሲሄድ ደግሞ የእሷ ልጅ ደግሞ ዩኒቨርሲቲ ትሄዳለች። ከልጅቷ ጋር የፍቅር ግንኙነት ይጀምራሉ። አሁን ይህንን ግንኙነት ለ4 ዓመት ከቀጠሉ በኋላ ወደ ትዳር ለመጓዝ ሲል እስቲ መጀመሪያ እናቴን ላስተዋውቅ ብላ ትለዋለች ማለት ነው። ልጅቷን እናት ሊተዋወቅ በሚመጣበት ሰዓት ያልጠበቀው ነገር ክስተት ተፈጠረ። ምክንያቱም ከእናቷ ጋር ጥሩ የፍቅር ግንኙነት የሆነ ጊዜ ላይ ነበር። በሰዓቱ እናትየው ምንም አላለችም። እሱም የመጣውንም አክብራ ተጫውተው ምናምን ተመለሱ። አሁን ልጁ ጭንቀት ይዞት እኔ ጋር መጣ። ይህንን ህይወት እንዴት ላስቀጥል? እዚህ ጋር ላቁመውና አንዳንድ ጊዜ በህይወታችሁ ውስጥ የምታደርጉትን ነገር ምናልባት ሴት ልጅ ካላችሁ ወይም ደግሞ የደረሱ ወንዶች ካላችሁ እንደው ብታሳውቁ የነበራችሁን ግንኙነት፣ ከከሌ ጋር እኮ ግንኙነት ነበረኝ፣ ግን ይህን ግንኙነት መቀጠል ስላልቻለ ተውኩኝ፣ ወይም ደግሞ ላገባው ነበር ይህን ሰው ግን ደግሞ ተውኩኝ ብትሉ አሁን እዚሽ ላይ የደረሰው ነገር ላይ የህይወት ምስቅልቅል አይገጥምም ማለት ነው። አንዳንድ ጊዜ ባለመነጋገር የሚመጡ የህይወት መረበሾች ብዙ ሰዎችን ያለ ምክንያት ዋጋ እያስከፈለ ነው እና ስለዚህ እንድትጠነቀቁ ብዬ ነው ይህንን ሀሳብ ወደ እናንተ ያመጣሁት። በነገራችን ላይ በደንብ በሰፊው ከሰው ህይወት የምትማሩበት እኔ በስራ ላይ ያጋጠመኝን ሀሳቦች አወራችኋለሁ። ግን እናንተ በዚህ ዙሪያ ላይ ምን አይነት አስተያየት ትሰጣላችሁ? እንግዲህ አስተያየታችሁን ጻፉልኝ፣ share ማድረግ አትርሱ። መልካም ጊዜ።